ትንሹ ወንድምሽ ነገ የምሞት ሰው ነኝ እና ስሞት ማለት ነው ሰውነቴ ሲፈርስ ሬሳውን አውጡት ከቤት ይሸታል፣ አረ ቤቱን አጠነባው፣ አረ ቤቱ ገማ፣ ይህን ሬሳ አውጡት ነው የሚባለው እንጂ እዚህ ላይ እንዳለሁት ዛማኑኤል የአቡነ ሐራ ድንግል ልጅ እንዲህ 800,000 follower ኤ ሁሉ የለም። እኔ ከሞትኩ ማንም ከኔ ጋር መሆን አይችልም። ይህ ደግሞ በአንቺ አንደበት ነው የመሰከርሽው። ገንዘቡም ያልፋል፣ ውበቱም ያልፋል፣ ሁሉም ነገር ያልፋል አልችና የእግዚአብሔር ቃል ግን አያልፍም አልሽኝ። ውዷ እህቴ አየሽው፣ መለስችልኝ። የእግዚአብሔር ቃል ማለት ደግሞ እሱ ቢያጣ እሷ ብታጣ ብትታመም ቢጎልባት ሁለታችንም መከራውንም ደስታውንም ሐዘኑንም አብረን እናሳልፈዋለን፣ በጋራ እናልፋለን የመከራውንም የደስታውንም ቀን ተበብላችሁ ነው ማለት ነው እህት ዓለም። ስለዚህ ያለፈው ነገር አልፏል፣ ወደሚመጣ ወደ መልካሙ ነገር ነው። ስለዚህ እህት ዓለም ለሚያልፈው ነገር ለምን እንጣላለን? የእግዚአብሔርን ቃል እሻ በሰገነቱ አደባባይ በመቅረዙ በመቅደሱ ፊት ለፊት ቁመን ስለ ክርስቶስ የገባነው ቃል ቅዱሱ ቃል የት ይሂድ? ለምን ቅዱሱ ቃል ይለያየናል? እህት ዓለም ዛሬ እኔን አለሁ አለሁ የሚሉኝ ሰዎች ነገ የሉም በሕይወት፣ እነሱ ራሳቸው የሉም። ክርስቶስ ፊት ዋጋ የላቸውም። እና ቅድም እንደተናገርሽው የማያልፈው የእግዚአብሔር ቃል ነው ብለሻል። የማያልፈው ቃል ደግሞ ያ ቅዱሱ ቃል ነው፣ ስጋው ደሙ ነው። ብዙ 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 የገባችሁት የክርስቶስ ቃል አለ እዚያ ውስጥ ያላነሳሁት። ስለዚህ እህት ዓለም ተንበርክኬ ልጠይቅሽ ስለ ፍቅር አምላክ ብለሽ ፍቅር ሰሃቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት፣ ኃያል ወልድን ፍቅር ከመቀመጫው ከላይ ሳበው እስከ ሞትም አደረሰው የተባለውን የክርስቶስ ፍቅር በመስቀል ላይ 6666 ጊዜ ተገርፎ በመስቀል በአደባባይ ላይ ስጋው ከአጥንቱ እስኪለይ ተገርፎ ዋጋ ከፍሎ የተገረፈ በማይሰቀልበት ዘመን ገርፈውም ሰቅለውም ስለ ሰው ልጆች ብሎ ወደ መቃብር የወረደው ከ3 ቀን ትንሣኤ በኋላ ተነስቶ ነፃ ያደረገን ስለ ክርስቶስ ፍቅር ብለሽ እህት ዓለም በደካማው አንደበት ልለምንሽ ስለ ስጋው ደሙ ብለሽ እኔን ይቅርታ አድርገሽልኝ ይቅር ትባባላላችሁ እህቴ፣ ከይቅርታ ጋር በፍቅር ትኖሩልኛላችሁ። እኔ የእናንተ ወንድም ሁኜ በመካከላችሁ ሁሌም እናንተ ጋር ልሁን፣ እንደ ወንድማችሁ አይታችሁኝ መጽሐፍ ቅዱስ እየተመማርነ እግዚአብሔርን እያከበርነው እንኑ። እህት ዓለም ስለ ቅዱስ ስጋውና ደሙ ብለሽ ምን ትይኛለሽ?
እሺ አባቴ።
በሰላም በፍቅር ያለውን ነገር ሁሉ ይቅር ብለሽ ትኖሪያለሽ እህት ዓለም።
አዎ።
ሰይጣን ከመካከላችሁ ይውጣ።
አዎ።
የሰራዊት አምላክ ቅዱስ እግዚአብሔር ዘመንሽን ይባርከው። በመውጣት በመግባትሽ መድኃኔዓለም አይለይ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅሽ። የሰራዊት እግዚአብሔር በአሕዛብ ሀገር እንደ ሻማ ቀልጠሽ እንደ ሰም ነደሽ የምትሰበስቢውን ገንዘብ በበረከት እጥፍ ድርብ አድርጎ ይባርክልሽ። እጅግ አመሰግናለሁ። እኔን እንዳከበርሽ እግዚአብሔር ያክብርሽ። ከሁሉም በላይ የእስራኤል አምላክ መርጦ ለስጋው ደሙ ያበቃሽ እግዚአብሔር ክብር ይውሰድ። ወንድም አለምዬ ሰላም ይብዛ ባለህበት። ከእህቴ ጋር እንደነበራችሁት በፍቅር ትኖራላችሁ። ስለ ስጋውና ደሙ ብለህ የእስራኤል አምላክ ቅዱስ እግዚአብሔር ያክብርህ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅህ። ወጣትነትህ ይመር። የያዝከው የነካው ሁሉ ይባረክ። የምትይዘው ሁሉ ይመር። የተናገርከው የአንደበትህ ጣዕም ለሰዎች የሚደመጥ ይሁን። መድኃኔ ዓለም ያጣኸውን ጎደሎህን ሁሉ ይሙላልህ። እጅግ አመሰግናለሁ። ክብርን ሁሉ የእስራኤል አምላክ ይውሰደው። እጅግ የመወዳችሁ ወንድሞቼ ጆከርዬ፣ እግዚአብሔር መድኃኒ ዓለም ባለህበት ይጠብቅህ። ስለ ፍቅር ሁሌም ትኖራ። አንተ ጋር ሁሌም የምናየው እውነት ነው፣ ሌላ ነገር የለም። ጆከር ሁሌም የሚመጣው እውነት ላይ ነው። ሰሞኑ ይህ ትዳር እንዳይበተን ይህ ሁሉ ዋጋ የከፈለው ጆከር ነው። ሶልዬ፣ ተውቦ፣ ቅንነት፣ ጆንዬ ሁላችሁን አከብራችኋለሁ። በፍቅር ስለተስማሙልኝ ጆከርዬ ክፈትና አውራ።
እግዚአብሔር ያክብርልኝ፣ መድኃኔዓለም ያክብርልኝ። አመሰግናለሁ።
በጣም እናመሰግናለን ወንድማችን። ትልቁን ነገር ነው መጥተህ በአጭር የገላገልከን። አሁንም ያልጨረስከው ነገር ስላለ block ይፈታቱ፣ block ተፈታተው ወደ ቀድሞ ህይወታቸውን እንዲመለሱ አድርግልን። አሁን እንደጀመርከው አንተው ጨርሰው፣ ለአንተ ሰጥተናል።
ጆከርዬ፣ ይህ ሁሉ ስራ ድካም የወሰድከው አንተ ነህ። እኔ እንደው ደካማ ወንድምህ ከኋላ መጥቼ እንዲህ ብዙ አወራሁ እንጂ ይህ ሁሉ ድካም ያንተ ነው። የምታምነው ፈጣሪህ የምታምነው መድኃኔዓለም ይጠብቅ። ጆከርዬ፣ የምታምነው መንገድ ሁሉ ብርሃን ይሁን የኔ ውድ ወንድም ጆከር፣ በጣም አክብሬሃለሁ፣ ወድጄሃለሁ። ሰሞኑን ምንም እኔ ቪዲዮ ዘቅዝቀህ ብትሰራብኝ ከእንግዲህ ጆከር ከአንተ በላይ መወደው ሰው የለም። ለምን? ስለ ፍቅር ብለህ የከፈልኸውን ዋጋ ስላየውብህ። ስለዚህ ወንድም አለም block ህን ታነሳልኛለህ። አንዴ የእሷን block አንሳ፣ እሷም ታንሳ። አንዴ block ኡን አንሱልኝ እዚሁ ጋር። ወንድሜ ፈቃደኛ ነህ block ኡን ልታነሳ?
እኔ block አላረኩም፣ እሷን ያረገችኝ እሷ ታንሳ።
እሺ እህት አለም እናቴ ማርያም የመብርሃን ልጅ አንቺስ block ኡን ታነሻለሽ?
አዎ አነሳለሁ።
እግዚአብሔር ኃጢአት ገመና በደልሽን ካንቺ ላይ ያንሳልሽ። መድኃኔዓለም ክፉን ያርቀው። እህት ዓለም ተንግዲህ ወንድምሽ ነኝ። ጆከርም የጀመረው ስራ እዚህ እነሶልም የጀመሩት ስራ አለ። እስከ መጨረሻው ዕለት ድረስ አለሁ። ኢትዮጵያም ስትመጪ እኔው ነኝ እዚሁ አቡነ ሐራ ወስጄ አብራችሁ ድጋሚ የምትቆርቡት። ንስሐ አባትም እዚሁ እናመቻቻለን በነ ጆከር ፊት። ስለዚህ እያንዳንዱን ነገር ተንግዲህ ተስማምታችሁ ትቀጥላላችሁ። ጆከር ቃላት የለኝም፣ አመሰግንሃለሁኝ። ይኸው block ኡን አንስታለች ጆከርዬ።
እናመሰግናለን ወንድማችን። እኛም የፈለግነው ማለያየት ሳይሆን እንደዛችኛዋ ሴት ሃይማኖቱን ሁሉ አንቋሽና ሃይማኖት ተሰድቦ ተንቋሾ ማለያየት አልነበረ የፈለግነው፣ ማገናኘት ነበር። አንተም ትልቁን ስራ ሰርተህልናል። በጣም እናመሰግናለን ወንድማችን። ሌሎቻችሁ በዚህ ላይ የተሳተፋችሁ በበጎ ነገር እነሱ እንዲገናኙ በእርዳታም ለእሱ የረዳችሁ ለእሷም ተይ ብላችሁ ስትሉ የነበራችሁ በጣም እናመሰግናለን። ዋና ውጤቱ እኛ ማበጣበጥ፣ ማጣላት እንደ ሀቢባ ማለያየት ቀላል ነው። ማስታረቅ ግን ልክ እንደዚህ ፍቅር መመስረት ከባድ ነው። አያችሁ እና እናመሰግናለን ሁላችሁንም፣ አንተንም በጣም እናመሰግናለን ወንድማችን።
እስኪ ወንድሞቼ ጆከርዬ ካላስቸገርኩ ጆከርን አመስግኑልኝ። እግዚአብሔር ምስክሬ ነው። ጆከር በጣም ተለይተህብኛል ሰሞኑን። አሁን ድረስ የምትናገረው ሰዎችን ከምናለያይ እናፋቅራቸው። የጥላቻ የመለያየት ማንነት የሰይጣን ነው፣ የሰው ልጆች መገለጫ አይደለም። መድኃኔ ዓለም እኛን ሲፈቅረን እንድንፋቀር ነው። ቅዱስ ወንጌልም እኮ ይላል እርስ በርሳችሁ በፍቅር ኑሩ፣ መኑ ይኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለያችኋል? በፍቅር ኑሩ፣ በደስታ ኑሩ ነው እኮ የሚለው ጆከርዬ። አንተ ፍቅርን አሳይተህናል በተግባር። እኔ ይህ ሁሉ መድረክ እንዲሳካ ዋናው ተዋናይ እግዚአብሔር አንደበትህን ሞልቶ ዘመንህን ባርኮልህ መድኃኔዓለም ጆከር፣ የእውነት ነው የምልህ፣ በጣም አክብሬ ያለው በጣም በጣም። ስለዚህ እስኪ ጆከርን አመስግኑት ሁላችሁም፣ እነ ሶልን ምናምን እህቶችን ሁላችሁም አመስግኑ። ዛሬ ደስታ ቀን እኮ ነው። እመቤታችን ናት። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እመቤታችን ወላዲተ አምላክ ንጽሕት ድንግል ማርያም ናት። ማህደረ መለኮት፣ የመለኮት ማደሪያ ማህደረ መለኮት ርግቤ ይቤላ ያንቃዱ ሀቤኪ ፍጥረት ሁሉ ወደ አንቺ ይጮሃሉ የተባለች ምልጃዋ ቃል ኪዳኗ በረከቷ ይረሰንና የወርቅ ዋንጫዋን አውልቃ ለፍጡር ለውሻ ውሃ ያጠጣች እመብርሃን ናት፣ ድንግል ማርያም ናት። በዕለተ ቀኗ ያስታረቀቻቸው። እንዲያው ለእኔ gift አትስጡ፣ በእናታችሁ ለእኔ gift አትስጡ፣ ለእኔ gift አትስጡ። አዎ ጆከር ከአንበሳም በላይ ነህ። ሁሌም ተጽዕኖ ፈጣሪ ነህ። ሁሉ ነገር ይለያል። ቃላት የለኝም። እስኪ ጆከርን አመስግኑና ወንድሜ ባለህበት አካባቢ አሁን ባህር ዳር እመጣለሁኝ። ነገ ባህር ዳር እመጣለሁኝ። የአየር ጤና መድኃኔዓለም ገቢ ማሰባሰብ ያለ አገኛለሁ። እሷንም እናገኛታለን። ያለውን ነገር በደንብ እናጠበዋለን። አሁን ዛሬ ስለታረቃችሁ እስኪ mute እኔ ላድርግና እናንተ ደግሞ አውሩ፣ guest ላይ ያላችሁ።
ደብረ ብርሃን ነኝ፣ ባህር ዳር አይደለሁም። ደብረ ብርሃን ነኝ አባታችን።
እሺ፣ በቃ እኔ ደብረ ብርሃን እመጣለሁ፣ አንተ ጋር ባለህበት እመጣለሁ። እኔም ደግሞ እንደ አቅሜ ደግሞ ወንድማዊ ግዴታዬን እወጣለሁ አንተ ጋር መጥቼ።
ሌሎች ጆከርን አመስግኑልኝ። እህቶች ወንድሞች ስለታረቁ ፍቅራችሁን ግለጹ። ፍቅር የሁላችን የአንድነት መገለጫ ስለሆነ ፍቅራችሁን ግለጹ። ያ ሁሉ ሲያጓራ ሲጮ ሲያፏሽክ የነበረው ሰይጣን አሁን ድል ተነስቶ አፍሯል። መዝሙር እንዘምራለን። ጆከር ፈቃዱ ከሆነ የጆከር ድካም ነው። ሶልዬም ብዙዎች አላችሁ እዚህ ጋር፣ እኔ ብዙ ማላውራ ጆንዬ፣ እስኪ ሁላችሁም ቃላችሁን ግለጹልኝ። ሶልዬ።
እሺ፣ እናመሰግናለን አባታችን መጋቢ አዲስ። በጣም እንግዲህ ቀኑን ሙሉ የዋልንበት ነው በአጭር የቋጫችሁት። በጣም አንዳንዴ የሚያስተምሩን የሚገጽጹን መኖራቸው ለዚህ ለዚህ ይጠቅመናል እና ውስጣቸው ላይ ልባቸው ላይ የነበረው አሁን ይህን ቃል በመስማት ብቻ ረስተውታል። እኔ እንደኔ ከሆነ የረሱት ነው የሚመስለኝ እና እናመሰግናለን። እጅግ አድርገን ነው የምናመሰግነው። እግዚአብሔር እርስዎም ይባርኮት። ሌላ የምትሉት የምትናገሩት ካለ ተናገሩ። እናመሰግናለን ሁላችሁንም። ጆከር thank you በጣም በጣም ነው ጆ፣ ሁላችንም ቅንነት እዚህ ያላችሁ እጅግ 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 በጣም ምን ተለይተን።